በፍጹም በዓለማችን የትም ቦታ ሰምተው የማያውቋቸው ስለ አዕዋፋት የተነገሩ 10 ሳይንሳዊና አስተማሪ እውነታዎች። አንደኛ፣ ፍላሚንጎዎች። ፍላሚንጎ የሚባሉት ወፎች በሰዓት 55 ኪሎ ሜትር በሚደርስ ፍጥነት መብረር ይችላሉ። በመሆኑም ፍላሚንጎዎች በአንድ ሌሊት እስከ 600 ኪሎ ሜትር ርቀት ድረስ መጓዝ ይችላሉ። ሁለተኛ ላይ የምናያቸው የአዕዋፋት ዝርያዎች owl ወይም ደግሞ በአማርኛ ጉጉት ይባላሉ። ጉጉቶች ወይም ጉጉት የተሰኘው ወፍ ሶስት የአይን ቆብ አለው። በተጨማሪም ጉጉቶች የተሰኙት ወይም owl የተሰኙት ወፎች ጥርስ ስለሌላቸው ግዳያቸው ነው የሚያደኑትን ምግብ ሳያኝኩ ይውጣሉ። በሚገርም ሁኔታ ከ12 ሰዓታት በኋላ ለምግብነት አላስፈላጊ የሆኑትን አጥንት፣ ላባና ቆዳ የኳስ ቅርጽ ይዞ ከሆዳቸው በማስታወክ ያወጡታል። ሶስተኛ፣ bee hummingbird። በዓለማችን ላይ በጣም ትንሹ የወፍ ዝርያ bee hummingbird ተብሎ ይጠራል። ይህ ወፍ 2.24 ኢንች ብቻ ርዝመት አለው። አራተኛ፣ hummingbird። በዓለማችን ላይ ወደ ኋላ መብረር የሚችሉት ብቸኞቹ የወፍ ዝርያዎች hummingbirds ተብለው ይጠራሉ።
It sounds like the jungle, I'm sorry. There's like three people playing music.
በአርክቲክ የበረዶ ዋልታ ላይ በብዛት የሚኖሩት Arctic tern የተሰኙት ወፎች ለየት ያለ ችሎታ አላቸው። Arctic tern የተሰኙት ትንንሽ ወፎች ከአርክቲክ ወደ አንታርክቲክ ደርሶ መልስ መብረር ይችላሉ። ይህ ጉዞ በዓመት ውስጥ 20,000 miles ርዝመት እንደመጓዝ ማለት ነው። በመሆኑም ይህ ጉዞ ረጅሙ የወፎች ስደት ሆኖ ተመዝግቧል።
Oscar Benedict.
ስድስተኛ፣ ጭልፊቶች። ከጭልፊት ዝርያዎች ውስጥ peregrine falcon የተሰኙት የወፍ ዝርያዎች የዓለማችን በጣም ፈጣኑ የወፍ ዝርያ ተብሎ ይጠራሉ። ይህም ማለት በሰዓት 200 miles ወይም 322 ኪሎ ሜትር በሆነ ፍጥነት መብረር ይችላሉ። እነኚህ falcon የተሰኙት የጭልፊት ዝርያዎች ብዙ ጊዜ ሰዎች ለተለያዩ ለአደንና ለተለያዩ ስራዎች ይጠቀሟቸዋል። በብዛት በአረብ ሀገሮች አካባቢም እንደ ብሔራዊ ምልክት ተደርጎ ይታያሉ። Falcon ኦች ለየት ያለ ችሎታ ያላቸው ናቸው እንደ ማንኛውም ጭልፊቶች። ሰባተኛ፣ ሰጎኖች። ሰጎኖች በዓለማችን ላይ በጣም ትልቁ ወይም ትልቅ የሆኑ የወፍ ዝርያዎች ናቸው። እነሱን የሚስተካከል ምንም አይነት የወፍ ዝርያ በምድር ላይ የለም። ሰጎኖች ቁመታቸው ወይም ርዝመታቸው እስከ 2.7 ሜትር ድረስ ይደርሳል። ክብደታቸውም እስከ 145 ኪሎ ግራም ድረስ ይደርሳል። ከዚህም በተጨማሪ ሰጎኖች በዓለማችን ላይ በጣም ፈጣን ሯጭ የሆኑ የወፍ ዝርያዎች ናቸው። እነኚህ ሰጎኖች ከ70 እስከ 97 ኪሎ ሜትር ድረስ የመሮጥ ችሎታ አላቸው። በማንኛውም ሰዓት ይህንን ፍጥነት መጠቀም የሚችሉ በጣም አስደናቂ የወፍ ዝርያዎች ናቸው። ሌላ ስለ ሰጎኖች አስገራሚው ነገር ሰጎኖች የዓለማችን ትልቁን እንቁላል ይጥላሉ። የአንድ ሰጎን እንቁላል ክብደት 1.4 ኪሎ ግራም ይመዝናል። ይህ እንቁላል ብዙውን ጊዜ በምንም አይነት መልኩ ሊሰበር አይችልም። በጣም ጠንካራ ነው። ሰጎኖች እንግዲህ በጣም አስገራሚ ከሚባሉ የወፍ ዝርያዎች ውስጥ አንዱ ናቸው። ስምንተኛ፣ ድንቢጦች። በተለምዶ ድንቢጥ የምንላቸው ወይም በሳይንሳዊ ስማቸው robin ተብለው የሚጠሩት የወፍ ዝርያዎች በጣም ለየት ያለ ነገር አላቸው። ይህም ማለት እንግዲህ robin የተባለው የወፍ ዝርያ 3000 የሚደርስ ላባ ወይም feathers አለው። ከሌሎች ወፎች ይህም ለየት የሚያደርገው record ሆኖ የተመዘገበለት መለያው ነው። ዘጠነኛ፣ የወፎች ክንፍና ጡንቻዎቻቸው። በጣም አስደናቂ በሆነ መልኩ በወፎች ክንፍ ውስጥ 40 የሚሆኑ የተለያዩ ጡንቻዎች ይገኛሉ። ወፎች እነኝህን ጡንቻዎች በመጠቀም ለበረራ፣ ለአደን፣ ለተለያዩ አገልግሎቶች ይጠቀሟቸዋል። 10ኛ፣ ወፎች በተፈጥሮ ምንም አይነት ላብ የሚያመነጭ አካል ወይም gland የላቸውም። በመሆኑም ሰውነታቸውን ስለማያልባቸው በሙቀት ጊዜ ሰውነታቸውን በላብ ማቀዝቀዝ አይችሉም። ሆኖም ግን በመብረር፣ በማረፍ ወይም ፈጣን ትንፋሽን በመውሰድ ሰውነታቸውን ማቀዝቀዝ ይችላሉ። ከወፎች በተጨማሪ አሳማም ምንም አይነት ላብ የሚያመነጭ ወይም gland የምንለው የሌላቸው ስለሆነ ጭቃ ውስጥ በመንከባለል የሰውነት ሙቀታቸውን ወይም የሰውነት ሙቀት መጠናቸውን ለማስተካከል ይሞክራሉ። ወፎችና አሳማዎች እንግዲህ የሚያመሳስላቸው ነገር አለ። ያም gland የላቸውም ሁለቱም ማለት ነው። ውድ የአንበሳ ቴሌቪዥን ተከታታዮች፣ ለዛሬ ያዘጋጀሁላችሁ መረጃ በጣም እንዳስተማራችሁና እንደተደነቃችሁበት ተስፋ አደርጋለሁ። ለቻናሉ አዲስ የሆናችሁ ሰዎች subscribe ማድረጋችሁንና ቪዲዮ like፣ share ማድረጋችሁን እንዳትረሱ። በሚቀጥለው ሳምንት በሌላ አስደናቂ፣ አስደማሚና አስገራሚ የሆነ መልእክት እስከምመጣ ድረስ ለዛሬ ቻው ቻው፣ መልካም ጊዜ ይሁንላችሁ።